ሰዎች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም እንደተለመደው በአዲስ ነገር መጥቻለሁ። እንዴት እንዴት ይዟችኋል? ሁሉ ሰላም ነው? እኔ ጋር እግዚአብሔር ይመስገን። ሰላማችሁ ይብዛልኝ እያልኩኝ በድጋሚ እንኳን አደረሳችሁ ለአዲስ ዓመት happy new year እያልኩኝ ዛሬም እንግዲህ የጠፉ ሰዎችን በዓለም እስከሆነ ድረስ እንግዲህ አንዳንድ ሰዎች እስኪ ስለ እነሱ እናወራለን። ስለ ኤልሳ እና ስለ ልዑልም የተሰማኝን አንዳንድ ነገር እላችኋለሁ። በመጀመሪያ ስትጀምሩ ግን like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe የምትለዋን ብትጫኑ ደስ ይለኛል ማለት ነው። ለማንኛውም እንግዲህ ዛሬ የመጣሁበት አንደኛው ስለ አዲስ አራዳ። አዲስ አራዳ እንግዲህ እኔ እንግዲህ እንደምታዩት የተቻለኝን የአቅሜን ያክል እንግዲህ በሱ ልጅ ዙሪያ እየሰራው ነው። ያው እኔ ብዙም ተመልካች ስለሌለኝ ብዙም ሰው ጋር አይደርስም። እኔ ስንት ጊዜ በጣም ብዙ ጊዜ ለምኛችኋለሁ። እኔ ቤት የምትመጡ ሰዎች share አድርጉ እና ለትልልቅ YouTuber ኦች አድርሳችሁ ልጁን ካለበት ችግር ያውጡት ብዬ በጣም ደጋግሜ እንትን ብያለሁ። እንግዲህ የእሱ ልጅ ጉዳይ እንግዲህ ማንም ሰው ያሳሰበው የለም። የት እንደሆነ፣ ምን እየሰራ እንደሆነ፣ ማን አግቶት እንደሆነ እንግዲህ ምንም የሚታወቅ ነገር የለም። እንግዲህ ይኸው ድፍን ስንት ወር ሆነው መሰላችሁ አሁን እንትን ላይ ከጠፋ። አረ እንደው የእኛ ሰው በጣም ነው የሚገርሙት የእውነት። እንዴት ነው አሁን ይሄ ልጅ እንደው ለዛውም የመጨረሻውን ቪዲዮ ሰምቶ ሲጠፋ እንዴትስ አስቻላችሁ? እንዴት ዝም ልትሉ ቻላችሁ? የእሱ በእሱ አጠገብ ያላችሁ ሰዎች ማለት ነው፣ የአዲስ አራዳ ተከታታዮች አብዛኞቻችሁ ታብሌት ምንድን ነው ስሙ የእሱ profile ኡ ፎቶ ስለቀየረ ማናችሁም አላወቃችሁትም ይመስለኛል። More ደግሞ እንግዲህ ይሄ ልጅ ቪዲዮ ከፖሰተ ድፍን 5-6 ወር እየሆነው ነው። ይህን ሁሉ ቀናት ግን አንድ ሰው በሱ ስም ወጥቶ ቪዲዮ ሰርቶ እየፈለገው የለም። ምን ይሁን የት ይሁን አላውቅም። እንግዲህ የመጨረሻውን ቪዲዮ አይታችኋል። ደጋግሜ ደጋግሜ ነግሬያችኋለሁ። እንግዲህ እኔ ምንም ምንም ማድረግ አልችልም። ትኩረታችን ሁሉ ስለ ኤልሳ ነው። እንግዲህ ኤልሳራ በራሷ እንትን ፈቅዳ ወዳ አብራ ከሆነች ትሁን፣ ካልሆነች ደግሞ ልዑል ግዴታውን ተወጥቷል ማለት ነው። ያለ አባቷ ቃል የገባለትንም አምጥቶ አገናኝቷቸዋል። ካሁን በኋላ የራሳቸውን እንትን ደግሞ እንትን ማለት ያለባቸው ራሳቸው ናቸው። ከዚህ ውጭ ምንም ማድረግ አይቻልም። ስለዚህ ልጅ ነው ማሰብ ያለብን። ምን በምን ውስጥ እንዳለ፣ የት እንደገባ መርዳት የምትፈልጉ፣ የዚህን ልጅ ማገዝ የምትፈልጉ ካላችሁ ደግሞ ይሄ ልጅ በምን አይነት ውስጥ እንዳለ ቢያንስ ቢያሳውቅ ደስ ይለናል። እውነት ይህን ሁሉ ጊዜ በጣም የራሱን ስራ የሚወድ ልጅ እንደዛ ለሰዎች ሲታገል መፍትሄ ለማምጣት ብዙ ርቀት፣ ብዙ ድካም፣ ብዙ እንትን አይቶ በስከ መጨረሻ አሁን ላይ ምን እንደገጠመው እንኳን ማንም ሰው እንኳን በማያውቀው በትንንሽ አጠገቡ ባሉ ሰዎች ምክንያት የራሱን የሚወደውን ስራ እንዲተው ያስገደዱት። እንግዲህ ይሄ ልጅ አጠገቡ የሆነ ሰው ቢኖር፣ የሚያግዘው ቢኖር ስራውንም አይተውም ነበር። እሱም እንደዚህ አይሰቃይም ነበር። More የጎዳው ነገር ቢኖር እንግዲህ ማንም ሰው እንትን ስላላለ ይመስለኛል። ብዙ ጊዜ ደግሞ እሱም ደጋግሞ ተናግሯል። በጣም የሚጎዱት ሰዎች አብረውት የሚበሉ ሰዎች፣ አብረውት ሁሉ ነገር የሚጋሩት ሰዎች ናቸው። እና አንዳንድ ሰው ጥሩ ሰው በተለይ ጥሩ ሰው ሰው አይወጣለትም። ለምን እንደሆነ አላውቅም። እውነት በጣም ጥሩ ስራ ሰርታችሁ በጣም ተደስታችሁበት አብራችሁት ምናምን እሱ ከጎን ደግሞ ሌላ ሴራ የሚያሴርባችሁ ከሆነ በጣም ከባድ ነው። ጥላታችሁ በሩቅ ቢሆን ይሻላል። ካጠገባችሁ ሆኖ ውስጥ ለውስጥ እንትን ከሚላችሁ በሩቅ ከሆነ ትጠነቀቃላችሁ። እና ይሄ ልጅ more የጎዳው በዚህ ምክንያት ይመስለኛል። ግን ይህን ሁሉ ጊዜ 6-7 ወር እንዴት ሰው እኔ እንጃ። አሁን ኢትዮጵያ ውስጥ በጣም ብዙ YouTuber ኦች በጣም ብዙ እንትኖች አሉ። እርስ በርሳቸው ነው ዝም ብላችሁ ካያችሁ 3-4 ቀን ካልፖሰቱ የት ሄደ ምናምን ብለው ይፈላልጋሉ። የዚህ ልጅ ግን አንድ ሰው ራሱ ወጥቶ በሱ ስም የሰራለት የለም። እና more ደግሞ የመጨረሻ ያስተላለፈውን ቪዲዮ እያያችሁ እንኳን ምንም ነገር ሳይመስላችሁ እኛ አንዳንድ ጊዜ ጥሩ ነገር ሲሰሩ ወይም የሆነ እንትን ሲሉ አይደለም እነሱ መደገፍ ማበረታታት ያለብን። ችግር ውስጥ ሲገቡም እንግዲህ የተቻለንን አቅም ማድረግ ማገዝ አለብን። ለዛም ነው እኔ ለዚህ ልጅ ጉዳይ በጣም ብዙ ጊዜ የመጥፋቱን ምክንያት የት እንደሄደ ደግሞ አሁን እንኳን በዓል እንኳን እንደው በሰላም ቢሆን ልጁ እንኳን አደረሳችሁ ብሎ እንኳን የሆነ እንትን የጽሁፍ መልእክት ይልክ ነበር። ግን ልጁ በምን አይነት ችግር ቢኖር ነው ምን ውስጥ እንትን እኔ ምን አይነት አጣብቂ ውስጥ እንደከተቱት አላቅም። ፈጣሪ ነው የሚያውቀው። ከባድ ነው በጣም እንጃ። አንዳንዴ ለልዑል አሳውቁትና ልዑል ይሄ ለዚህ ልጅ መፍትሄ ያምጣለት ምን ውስጥ እንዳለ ምናምን ብያችሁ ነበር እና አብዛኞቻችሁ ለእነሱ share ብታረጉላቸው more የሚያግዙት ይመስለኛል። አሁን ደግሞ የኤልሳ ጉዳይ አልቋል። እንግዲህ እንደምታዩት ነው። ኤልሳ ከፈለገች ልዑል ጋር ትሁን፣ ካልፈለገች እንግዲህ እሷ አልፈልግም ብላለች። አንድ ሰው አልፈልግም ካለ አልፈልግም ነው በቃ። እንግዲህ ማስገደድ የለበትም። በሰለጠነ ዘመን ድሮ ቀረ እኮ በግድ እሷ ሳትፈልግ አብረሽ ኑሪ መባባል ድሮ ድሮ ቀረ በእናቶቻችን እና አሁን ላይ ራሱ ሲፈልግ ነው ስትፈልግ ነው እንትን የምትል። እሷ ደግሞ እንደምታያት ግትር ብላለች። በፍጹም ከማን ነው አቶ ኤፍሬምን ነው ጋር መኖር ነው የምትፈልገው። ስለዚህ ከአቶ ኤፍሬም ጋር ክንትን ካላት ከሱ ሰው ጋር አብራ ትኖር። በእርግጥ የልጁ አባት ነው፣ ነፍሰ ጡር ናት አይደለችም ያንን ብዙ ስንወዛገብ፣ እሷ ግን ትክክል ነው እውነት ነው ነፍሰ ጡር ናት ልጅቷ። ስለዚህ እንግዲህ ልዑል የሰው ልጅ መቼም እንትና ማለት አይፈልግም፣ እርግጠኛ ነኝ። እሷም በእንጀራ አባት እንዲያድግ ልጇ አትፈልግም። አባቷ እንኳን የፈለገው የኔ ጠላት ነው እንደዚህ ነው ምናምን ቢላት፣ እሷ ግን ለምንም ነገር እንትን አትሰጥም። የራሷን እንትን ነው የምታዳምጠው። ኢየሱስ ከአንተ ጋር ባትግባቡ የሆነ እንትን ባትሉ የልጄን አባት ትቼ መኖር አልፈልግም፣ ልጄን ከሌላ ወንድ ጋር ማሳደግ አልፈልግም፣ ከአባቱ ጋር እንዲያድግ ነው የምፈልገው ብላ እንግዲህ በራሷ አንደበት ተናግራለች። አባቷንም ምንም ያስቀየመው ምንም እንትን ቢሆንም እንግዲህ የራሷን ምርጫ ራሷ ወስዳለች ማለት ነው። ካሁን በኋላ ልዑል እስካሁን ድረስ ደክሞላታል። ለእሷ በጣም ብዙ ነገር እንትን ብሏል። ግን ካሁን በኋላ ለራሱ እንትን ማለት አለበት ብዬ ነው የማስበው። እንግዲህ ይሄዳል ይሄዳል ሰው ከሆነ ይሆናል፣ ካልሆነ ደግሞ ሞክራችሁ ትተውታላችሁ። ስለዚህ የእሷ ጉዳይ ያበቃ ይመስለኛል። ቴዎድሮስ ከነገራችን ላይ ለአዲስ ዓመት እንኳን አደረሳችሁ ብሎ text እንኳን እንዴት አልጻፈም? እንዴት እኔ እንጃ። እውነት ልጁ ከነገራችን ላይ በእሱ ስም የሚሰራው ልጅ እንትን ብሏል። ግን ቴዎድሮስ እውነት በጣም ገና ከአሁኑኑ እየናፈቀን ነው። ገና ስንት ቀን እንኳን ሳምንት 2 ሳምንት እንደዚያ ቢሆንም ሆኖ አልሆነውም፣ ግን ከአሁኑኑ በጣም እየተናፈቀ ነው። በተለይ የኤልሳን ጉዳይ ቢያይ ደስ ይለን ነበር። ምክንያቱም እሱ ለኤልሳ በጣም ብዙ ነገር ብዙ መስዋዕት የከፈለላት ቴዎድሮስ ታስታውሳላችሁ። አሁን ላይ ደግሞ እሷ ከተገኘች በኋላ እንግዲህ እሱ በቦታው አልነበረም። More እንግዲህ ያ ቪዲዮውን ይመለከታል ብለን ተስፋ እናደርጋለን። ለማንኛውም ቴዎድሮስንም እንኳን አደረሰህ በሉት። ሁላቸውንም እንግዲህ ባሉበት ሰላማቸው ይብዛ። ያንን እሷም ከምትፈልገው ጋር መኖር ትችላለች፣ ህይወት ይቀጥላል እያሉ እንግዲህ እነ ልዑላችንም እንግዲህ የእሱ የሆነች መልካም የሆነች ሴት እግዚአብሔር ፈሪሃ እግዚአብሔር ያለባት ስራውን የምታከብር ቤተሰቡን የምታከብር በቃ ትሁት የሆነች ልክ እንደሱ ልዑል ከነገራችን ላይ የሰውን ችግር በአይን ነው የሚያውቀው። እንደዚህ በጣም ከሱ ጋር ማለት ሰዎች ሰርተው እንዲለወጡ መጀመሪያ በራሱ ያመጣቸዋል። ከካሜራ ጀርባ በደንብ እንትን ይላቸዋል። ከዛ ደግሞ ፊት ለፊት አምጥተው በደንብ እንዲታወቁ እንዲሰሩ የሚያደርግበት እንትን እኔ እውነት በጣም በጣም ብዙ ጊዜ እያየሁት ነው። እንግዲህ እንደዚህ አይነት ሰው አይገኝም። እውነት ለመናገር ሁልጊዜ እኔ ልታወቅ እንጂ ሌላ ሰው እንዲታወቅ የማይፈልግ ሰው ነው ያለው። በልዑል ቦታ ደግሞ ስታዩት እንግዲህ ከቴዎድሮስ ጀምሮ መጀመሪያ ከካሜራ ጀርባ እንዴት አድርጎ ስራ ምናምን ያለማምድ እና ከዛ ለህዝብ አምጥቶ ፊት ለፊት እንግዲህ በደንብ እንዲተዋወቅ እንዲሰራ እንዲጠነክር የሚያደርግበት እንትኑ ከሰው አይን እንዲገቡ የሚያደርግበት እንትን ሳላደንቀው አላልፍም ልዑላችንን።
በጣም ጎበዝ ነው። ለሰዎች የስራ ፈጣሪ ወንድማችን ሆነ ለብዙ ሰዎች አርአያ የሚሆን ነው። እንግዲህ ከሱ እያያችሁ አብዛኞች ደግሞ ውለታ ቢስ ናቸው። በጣም አሰርታችሁላቸው ለነሱ በጣም እንዲለወጡ በጣም ብዙ ጥራችሁ ደክማችሁላቸው ምንም ያለ ምንም እንትን የማይቆጥሩ ሰዎች አሉ። አሳልፈው አንቺን የሆነ ምስጢርሽን የሆነ እንትንሽ የሚሰጡ ከተቀየሩ በኋላ፣ በተለይ ብር ካላቸው፣ በተለይ ወይ የራሳቸው እውቅና ከመጣ ያ ሰው ከምን አይነት ቦታ አንስቶ ነው እዚህ ላይ ያደረሰኝ ምናምን የሚል ሰው የለም። ከስንት አንድ ብታገኙ ነው እንጂ የተደረገለትን የሚያስታውስ ሰው እንጃ። የእውነት ብዙ ልጆች እያየው ስለሆነ ነው። በተለይ በዚህ ዩቱብ ውስጥ በጣም ብዙ ሰዎች እንደዚህ አይነት ስራ ተሰርቶላቸው ከዛ ራሳቸው ከተዋወቁ በኋላ ራሴ ደክሜ ለፍቼ ያመጣሁት እንጂ እሱ ምንም አላደረገልኝም ብለው ውለታ ቢስ የሚሆኑ ሰዎች ስላሉ ነው። በዚሁ አጋጣሚ ልዑላችንን ማመስገን እፈልጋለሁ። ለሰው ስራ እንዴት አድርጎ ከሰው ጋር እንዲሰሩ እንዲግባቡ እይታ እንዲያገኙ የሚያደርገውን እንትን በጣም ጎበዝ ልጅ ነው። እንግዲህ አብዛኞቻችሁ ሴት ሞልቶ እሷን ለምንድን ነው የምታሳድደው? ለአንዲት ሴት ብለህ እንዴት ለዛውም ነፍሰ ጡር ሁና አንተ ምንድን ነው ራስክን እንትን አታስከብርም ወይ? እንደዚህ የሚሉ comment ኦች በጣም በርከት ያሉ እንትኖች እያየው ነበር። እና ያው እኔ ምንም ልል አይደለም። በእርግጥ በዚህ ጉዳይ ላይ እሷ ራሷ አሁን ላይ እንደማትፈልገው እየተናገረች ስለሆነ የልዑል ብዙም የሚጫናት አይመስለኝም። አባቷ ትንሽ ለራሱ ያን ሰውዬ ስለማይወደው አቶ ኤፍሬምን በጣም ብዙ ስቃይ ስላደረሰበት በዛ ምክንያት ነው እንጂ ልዑል ከአሁን በኋላ ከኤልሳ ጋር አብረው ይኖራሉ አይኖርም እኔ አላቅም። እሱ ራሱ አሁን ላይ ካያት በኋላ በጣም እንትን ያለለት ይመስለኛል። ምክንያቱም በፊት ተገዳ ያለች መስሎት ነበር። ግን አሁን በአካል ካገኛት ካወራት በኋላ ራሷ ፈቅዳ እንደምትኖር ከተናገረች በኋላ ልዑል ብዙም የሚጫናት አይመስለኝም። እንደምታየት ነው እንግዲህ እሷም ብዙም አይደለችም ካነጋገሯ ከምኗ ከራሷ ጋር አይደለችም ይመስለኛል። ብቻ ፈጣሪ ሆናቸው እንግዲህ ዋናው መገኘቷ ነው። እንግዲህ ከፈለገች ትሂድ፣ ከፈለገች ትኖር። የልዑል እናትም በጣም ደስ ብሏቸው ባለፈው ሲያወሩ አይታችኋል። More ደግሞ አሁን ደግሞ እንደዚህ አይነት እንትን ሲል እንግዲህ የራሷ ጉዳይ ነው። ምንም ሰዎችን እንትን ትሏቸዋላችሁ፣ ከዛ ከሆነ ይሆናል፣ ካልሆነ ደግሞ ትተውታላችሁ። ስለዚህ ምንም ማድረግ አይቻልም። ሰው ትመክራለህ ትመክራለህ፣ ምከረው ምከረው እምቢ ካለ ምንድን ነው መከራ ይምከረው ነው የሚባለው። ስለዚህ አቅሙን ደክሟል። ከዚህ በኋላ እንግዲህ ስለ ኤልሳ ብዙ መጨነቅ የለበትም። የራሱን ህይወት መቀጠል ይጀምራል ማለት ነው ልዑል። ከነገራችን ላይ ልዑል እናት ዘላለም የእውነት ነው የምላችሁ፣ በቃ የራሳቸው ነገር ኑሯቸው ናቸው ባላቸው እንትን ተደስተው እንዲኖሩ እውነት እመኝላችኋለሁ። አብዛኛው ጊዜ እነሱ ለሰው ደስታ ነው ሲሯሯጡ የምናየው። ለራሳቸው ጊዜ አይሰጡም፣ ለራሳቸው ምንም እንትን አይሉም እና ይሄ ደግሞ ትንሽ እንትን የሚላቸው ይመስለኛል። ለዛም ነው እንግዲህ ለእነሱ ደስታ ሁላችሁ የምትመኙላቸው ይገባቸዋል። በጣም ብዙ ርቀት በጣም ብዙ ደክመዋል፣ ለፍተዋል። እንግዲህ እግዚአብሔር ያለው ስለሚሆን መልካም ነገር እንዲገጥማቸው ተመኙ። በተለይ ለዚህ ለወንድማችን አዲስ አራዳ ላይ እንግዲህ ምን እንደተፈጠረበት ልጁን ምን ውስጥ እንዳስገቡት please like share እያደረጋችሁ ልጁን እስኪ ለትልልቅ እንትኖች እንዲደርስ ከቻላችሁ like share አድርጉ። Like ካረጋችሁ ቪዲዮውን ለብዙ ሰው ተደራሽ ይሆናል። ይህን እያዩ እንግዲህ ልጁን ምን አይነት እንትን ውስጥ እንደገባ ቢያንስ በትንሹ የሚያግዙት ይመስለኛል። ስለዚህ please guys like አድርጉ። ከእናንተ ምንም የሚጠበቅባችሁ ነገር የለም፣ like ብቻ ማድረግ ነው። እና ግዘው ወንድማችን በጣም ጎበዝ ልጅ ነው። የእውነት ለሰዎች ሲል ነው ይህ ሁሉ ስቃይ ይህ ሁሉ እንትን እንጂ እሱ የማንም ደንበር ገፍቶ አይደለም። እንደዚህ መደባበቅ ምንም እንትን አያስፈልግም። ስለዚህ ከቻላችሁ ቪዲዮውን እያያችሁ ዝም ብላችሁ አትለፉ፣ like አድርጉ፣ ለሰዎች እንዲደርስ አድርጉ ማለት ነው። እና ለወንድማችን መልካም አዲስ ዓመት ይሁንለት ባለበት፣ ለቴዎድሮስም ለሁሉም እንግዲህ ባላችሁበት መልካም አዲስ ዓመት ይሁንላችሁ እያላችሁ ተመኙላችሁ። እንግዲህ ሰው የሆነ ሰው በጤናው ይህን ሁሉ ጊዜ የሚጠፋ አይመስለኝም። የሆነ ችግር ቢኖር ነው ብዬ ነው ያሰብኩት። ለማንኛውም እንግዲህ ፈጣሪ ከእነሱ ጋር ይሁን እያልን የዛሬው ቪዲዮ ይመስላል። እንግዲህ ከተመቻችሁ ቪዲዮ like እና share ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe አድርጉ። ሁላችሁም አዲስ ዓመትን በሰላም በጤና እንዳስጀመረን እንግዲህ ሰላም እና ፍቅር ይዞልን እንዲመጣ እንግዲህ የኢትዮጵያን ሰላም እንዲመልስልን ከወዲሁ እየተመኘን ለሀገራችን ሁላችሁም ባላችሁበት መልካም አዲስ ዓመት ይሁንላችሁ። Bye bye።